شرع الله فيسر ليراك حيث تؤجر، تقتفي درب نبي دينه فقه ميسر. شرع الله ويسر، وفقه تحيا لترقى، هكذا المختار بشر. كلما تسعى لخير كان خير الله أكثر، كان خير الله.
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين ومن تبعهم بإحسان إلى يوم الدين. أيها الإخوة والأخوات፣ የተከበራችሁና የተወደዳችሁ የአፍሪካ ቲቪ ፕሮግራም ተከታታዮች በያላችሁበት السلام عليكم ورحمة الله وبركاته። الحمد لله رب العالمين፣ ለአላህ سبحانه وتعالى ምስጋና ይገባው። ይህ የፊቅሁል ዒባዳት የዒባዳዎች አፈጻጸም የተሰኘ ትምህርታችን ነው። በዛሬ ፕሮግራማችን ትላንት ቃል እንደገባሁላችሁ መሰረታዊ ጉዳይ ነው። በጣም አብዛኛው የዓለም ሕዝብ ሊያውቅ የሚገባ ጉዳይ፣ ይህም የሐይድ፣ የኒፋስ፣ የእስቲሓዳ ጉዳዮች ነው። ይህም በተመለከተ ሴቶች በተለይ በደንብ ሊማሩት ሊያውቁት ይገባል፣ የእነዚህን ህግጋት ማለት ነው። ምክንያቱም በእውቀት ላይ አላህን ስብሓነሁ ወተዓላ እንዲገዙ ማለት ነው። አላህን ስብሓነሁ ወተዓላ በፈጠረላቸው ወይ ደግሞ በማህፀናቸው ውስጥ በፈጠረው ነገር፣ ይህም የነዚህ የደም አይነቶች ማለት ነው፣ እንዴት ጠሃራዋን ጠብቃ እንዴት አድርጋ አላህን ስብሓነሁ ወተዓላ እንደምትገዛ ማወቅ አለባት። ይህንን በተመለከተ ባሎችም ወንዶችም ማወቅ አለባቸው። ምክንያቱም አብሮነት አብሮ መኖር ያለ ነገር ስለሆነ አብሮ ሲኖር ደግሞ ሰው ምን ጊዜ ምን ይፈቀዳል፣ ምን ይከለከላል የሚሉትን ነገራቶች ማወቅ አለበት። እንዲሁም ደግሞ ወልይ አልአምር የቤቱ አስተዳደር ወይ ደግሞ የሴት ልጆች ለምሳሌ አባት ወይ ደግሞ አሳዳጊ የሆኑ ሰዎችም ማወቅ አለባቸው ይህን ጉዳይ። ምክንያቱም አንዲት ሴት ልጅ ላይ የሚፈቀዱላት ጊዜ አለ። እነዚያን ነገሮች ሲመጡ ደግሞ የሚከለከሉባት ነገሮች አሉ። ስለዚህ ግማሽ ህዝብ ማወቅ ግድ ይላል ማለት ይቻላል። ጠይብ፣ እስቲ አንዳንድ መሰረታዊ የሆኑ ጉዳዮችን እንመለከታለን። የወር አበባ እንዲሁም ደግሞ እስቲሃባ፣ የኒፋስ የሚለውን ጉዳይ ትርጉማቸውንም እናያለን። ህግጋታቸው ምን እንደሆነ፣ በዚህ ጊዜ ውስጥ የሚከለከሉ ነገራቶች፣ የሚፈቀድላቸው ነገራቶች ምን እንደሆኑ ሴቶች እህቶቻችን በሰፊው እንመለከታለን ኢንሻአላህ። እንግዲህ ያው ቀደም ሲል ባለው ፕሮግራሞቻችን ስለ ጠሃራ የሚሉ ጉዳዮችን እያነሳን ነበረ። እስከ ዛሬ ድረስ ባለው ፕሮግራማችን የጠሃራን ርዕስ ነው እየዳሰስን የነበረው። ዛሬ ኢንሻአላህ ምናልባትም የመጨረሻ ሊሆን ይችላል። ዛሬ የምንመለከተው የወር አበባ፣ ኢስቲሓዳና የኒፋስ ጉዳዮችን ይሆናል በአላህ ስብሓነሁ ወተዓላ ፍቃድ። እናንተም እስከ ፕሮግራሙ ፍጻሜ ድረስ እንድትጠቀሙ ቆይታችሁን ከኛ ጋር አድርጉ ኢንሻአላህ። ጠይብ፣ የወር አበባ ወይ ደግሞ ሐይድ ምንነትን እያየን ኢንሻአላህ እንቀጥላለን። ወር አበባ ወይም ደግሞ ሐይድ የሚባለው በተለምዶ ሴቶች የሚያውቁት ማለት ነው። በትርጉም ደረጃ ብንመለከት በቋንቋ ደረጃ ሰይላን ወይም ደግሞ መፍሰስ፣ መሄድ የሚለውን ይሰጠናል። በቋንቋዊ ትርጉሙ ማለት ነው። ሐይድ የሚለው ቃል የአንድ ነገር መፍሰስ ወይም ደግሞ መሄድ የሚለውን ይሰጠናል። ሐይድ በሸሪዓዊ ትርጉሙ ደግሞ በዲናችን ትርጉም ዑለማዎች ሲያስቀምጡለት ከሴት ማህፀን በጤናማ ሁኔታ natural የሆነ ማለት ነው፣ ተፈጥሯዊ የሆነ ያለምንም ምክንያት በተፈጥሮ ማለት ነው፣ በተወሰኑ ጊዜያት ውስጥ የሚወጣ ደም ማለት ነው። ይህ ሐይድ እንለዋለን። ከሴት ማህፀን በጤናማ ሁኔታ ያለምንም ምክንያት በተወሰኑ ጊዜያት ውስጥ የሚወጣ ደም ማለት ነው። ጊዜ አለው፣ ተፈጥሯዊ ነው፣ በሽታም አይደለም ሐይድ የምንለው ነገር። እንዲሁም ደግሞ አላህ ስብሓነሁ ወተዓላ ኻስ አድርጎ ለሴት እህቶቻችን እናቶቻችን ያደረገ ነገር ነው። ይህም የራሱ የሆነ ሒክማ አለው። አላህ ስብሓነሁ ወተዓላ እንዲህ ሲያደርግ ጥበብ አለው የራሱ የሆነ። ጠይብ፣ እስቲ እንመለከታለን የወር አበባን ደም ባህሪ ምንድን ነው፣ ባህሪው ምንድን ነው ሴቶቹ ጋር የሚለውን ነገር በተወሰነ መልኩ ሲናንሳ፣ በጣም ጥቁር ነው። ከመጥቆሩም የተነሳ ደግሞ ይህ ደም የተቃጠለ ይመስላል። ያኒ በጣም ወደ ጥቁር የሚያደላ ደም ማለት ነው። የህመም ስሜት ያስከትላል። አንዳንድ ሴቶች ያማቸዋል። ይህ የወር አበባ ሲመጣ ወይ ደግሞ ሄድ ወይም ደግሞ period የምንለው ማለት ነው። እንዲሁም ደግሞ መጥፎ ጠረንም አለው። ሲመጣም እንዲሁ ከፍተኛ ሙቀት ይሰማቸዋል ሴቶቻችን ወይ ደግሞ እናቶቻችን ማለት ነው። ይሄ ሄድ ይባላል ወይ ደግሞ የወር አበባ ማለት ነው። ልጆችም እንኳ ምናልባት እዚህ ቦታ ላይ ካልደረሱ ይህን ነገራቶች ማወቃቸው ይጠቅማቸዋል። አይደነግጡም፣ አዲስ አይሆንባቸውም። በቀላሉ ያ ነገር ሲመጣ እውቀቱ ስላላት ማድረግ ያለባትን ታደርጋለች ማለት ነው። ጠይብ፣ የወር አበባ ጊዜ መምጫ እድሜ አለው። በእርግጥ አንዳንድ ቦታዎች ላይ ቋሚ አይደለም። መምጣቱ የሚጀምርበት ገደብ የለውም። ማለት ለምሳሌ አንዳንድ ቦታዎች ላይ እድሜዋ 9 ሆኖ አንዲት ሴት ሊመጣባት ይችላል። ምናልባት 14 15 ዓመትም ሆና ላይመጣባት ይችላል። አንዳንድ ሴቶች፣ አንዳንዶች ከዛ በታችም ሊመጣ ይችላል። ጊዜ ገደብ የለውም። በዚህ ዓመት ነው የሚመጣው ተብሎ የሚወሰን ነገር የለውም። እንደ አካባቢው፣ እንደ አኗኗር ሁኔታ፣ እንደ ምቾት፣ እንደ አስተዳደግ ሁኔታ ሊሆን ይችላል። ተፈጥሯዊ ሁኔታን የአየር ንብረትንም ሙቀት ከሆነ ለምሳሌ የመፍጠን ነገሮች አሉ። በጊዜ እድሜዋ ቶሎ ገና 10 ሳይደርስም ሊመጣባት ይችላል። ስለዚህ ሴት ልጅ የወር አበባዋን ባየች ጊዜ አየች ይባላል። በዛን ሰዓት ላይ ኸላስ ወር አበባዋ መጣባት። ያን ጊዜ እንግዲህ ለአቅመ ሔዋንም ደርሳለችም ይባላል። ከዛ በኋላ ያው ወር አበባ ካየች እሷ ደርሳለች ማለት ነው። አንዲት ሴት በዚህም ይታወቃል። ጠይብ፣ የሚቆይበት ጊዜስ ይህ ወር አበባ ደም ሲመጣ ምን ያህል ጊዜ ይቆያል? ገደብ የለውም። አሁንም ይህን ያህል ነው የሚቆየው ተብሎ የተወሰነ ቀን የለውም። ሊጨምር ሊያንስ ይችላል። አንዳንዴ ለ3 ቀናት ብቻ ሊቆይ ይችላል። አንዳንድ ሴቶች ለ3 ቀናት ብቻ ቆይቶ የሚጠፋ አለ። በየወሩ በዚህ መልኩ የምታይም አለች። እንዲሁም ደግሞ ለ4 ቀን የሚቆይባቸው አሉ፣ ለ5 ቀን፣ ለ6 ቀን። አብዛኛው ሴቶች 6 ቀን ወይም 7 ቀን ነው። 6 ቀን 7 ቀን period ወይ ደግሞ ሄድን የወር አበባን የማያ ጊዜ ይኖራታል በተለምዶ ማለት ነው። አብዛኛው ሴት ላይ የተለመደው ይሄ ነው። ከዛ በታችም ሊሆን ይችላል፣ ከዛ በላይም ሊያልፍ ይችላል። ነቢዩ ሰለላሁ ዐለይሂ ወሰለም የወር አበባ ለብዙ ቀናት ለሚቆይባቸው ለሐምና ቢንት ጃህሽ ረዲየላሁ አንሃ እውቀቱ አላህ ዘንድ ነውና አሏት። የወር አበባ ማቆያ ጊዜሽን 6 ወይም 7 ቀናት አድርገሽ ውሰጂና ታጠቢ አሏት። ይህም አቡ ዳውድ ዘግቦታል። 6 እና 7 ቀን የሚለው ነቢዩ ሰለላሁ ዐለይሂ ወሰለም ነው ያሏት ይህችን ሰሐቢ ማለት ነው። ስለዚህ አብዛኛው ሴቶችም ላይ በአሁኑም ሰዓትም እየታየ ያለው 6 ቀን 7 ቀን እንዲህ ነው የተለመደው ማለት ነው። Period ሲባል በዚሁ ነው የተለመደው። ከዚህ ጋር ተያያዥ የሆኑ ነጥቦችን እንመልከት። ለምሳሌ እርጉዝ ሴት ስታረግዝ የወር አበባን አታይም። ይሄ አብዛኛው በመሰረቱ ነው። ይሄ አንዳንዴም አልፎ አልፎ ልታይ ትችላለች። ምናልባትም ሳትወልድ በፊት በተወሰነ ቀናት ደም ልታይ ትችላለች። ይህ ደም ደግሞ የሄድ ሳይሆን ወይ ደግሞ የወር አበባ ሳይሆን የወሊድ ደም ወይ ደግሞ ኒፋስ የሚባለው ይሆናል ማለት ነው። ከመውለዷ በፊት ብዙ ጊዜ ቀደም ብሎ ካየች ግን የወር አበባ ይሆናል። ቀደም ብሎ ለምሳሌ ከወር ከ2 ወር በፊት ሳትወልድ ማለት ነው፣ ጊዜው ሳይደርስ እርጉዝ ሆና ከ2 ወር ከ1 ወር በፊት እንደዚህ ካየች ይሄ የወር አበባ ይባላል። የወር አበባ ሁክም ውስጥ ይገባል ማለት ነው። ሌላ ሁለተኛው ነጥብ፣ አንዲት ሴት ወር አበባ ከተለመደው ጊዜ ቢቀድም ወይም ቢዘገይ፣ ጊዜውን ቢያሳልፍ ማለት ነው። ለምሳሌ በወሩ መጀመሪያ መምጣት የነበረበት በወሩ መጨረሻ ቢመጣ፣ ጊዜ አሳልፎ ማለት ነው፣ ቆይቶ ዘግይቶ፣ አንዳንዴም ሊፈጠር ስለሚችል እንደዚህ ያን ነገር የማቆያ ጊዜውም ለምሳሌ የተለመደው 6 ቀን ሆኖ 7 ቀን በመሆን ቢጨምር 8 ቀን 10 ቀን ከዛ በላይ ወይ ከዛ በታች ቢሆን ትኩረት መስጠት አያስፈልጋትም። ደም ካየች የወር አበባ ነው፣ ካላየችው ደግሞ በንጽህና ላይ ነች የሚለውን ያስይዘናል። ልክ ደሙን ስታይ ኸላስ ወር አበባዋ መጣ ይባላል እንጂ ወሩ መጀመሪያ ላይ ከዚህ በፊት አይ ነበረ እና አሁንም የወር አበባ ጊዜ ነው ብላ ሰላቱና ጾምን አትተውም ማለት ነው። ደሙ እስካልመጣ ድረስ ማለት ነው። ደሙ ሲመጣ ኸላስ period አይታለች ይባላል። ደሙ ከዘገየም ከቀደመም ባየሽ ቁጥር ኸላስ ይሄ የወር አበባ ነው የሚለውን ትይዛለች ማለት ነው። ሌላው ደግሞ የሴቲቱ ንጽህና የሚታወቀው የወር አበባ መቆምን ተከትሎ የሚመጣው ነጭ ፈሳሽ ሲሆን ይህንንም ኢንሻአላህ እንመለከታለን። ፈሳሹ ካልወጣ የመቆሙ ምልክት መድረቁ ነው። ብልቷ ይደርቃል። ያን ጊዜ ደሙ ቆሟል ማለት ነው። ነጭ ጥጥ ወደ ብልቷ አስገብታ ምንም የሌለባት ደረቅ ሆኖ ከወጣ ደሙ ቆሟል ማለት ነው። ይሄ የወር አበባ ቆሟል፣ ጊዜው አብቅተዋል ብላ ያን ጊዜ ታጥባ ከዛ ኢባዳዋን ትቀጥላለች ማለት ነው። ጠይብ፣ ከዚህ ጋር ተያይዞ ምናልባት ያው የደም አይነትን በተመለከተ አሁን ኢንሻአላህ በተወሰነ መልኩ እንመለከታለን። ደም የታወቀ ነው፣ ከለሩ የታወቀ ነው፣ ቀይ ነው፣ ወደ ጥቁርም ሊያደላ ይችላል። ይሄ normal ደም ነው። ከዛ ውጪ ደግሞ ይሄ የወር አበባ ደም ደግሞ ስትጸዳም የምታይበት ወይ ደግሞ ምልክቶችን በተመለከተም አንዳንድ ደሞችን ልታይ ትችላለች፣ ምልክቶችን ልታይ ትችላለች። ንጽህና ደግሞ ንጹህ ነው። ጠይብ፣ እነዚህ እንመልከት እስኪ። ኩድራና ሱፍራ የሚባሉ፣ ኩድራ ወላ ሱፍራ የሚባሉ የደም አይነቶች አሉ፣ ከወር አበባ ጋር ተያይዞ የሚነሱ ጉዳዮች። እነዚህን ሁክማቸውን ማወቅ ያስፈልጋል። ሱፍራ የሚባለው ከሴት ማህፀን የሚወጣ ወደ ቢጫነት ያደላ ደም ነው። እዚህ ጋር ምናልባት እንደምትመለከቱት ወደ ቢጫነት የሚያደላ ደም ነው፣ ከማህፀን የሚወጣ ማለት ነው። እሺ፣ ኩድራ በተመለከተ ደግሞ ከሴት ማህፀን የሚወጣ በቢጫነትና ጥቁረት መካከል ወይም በቀላ ቀይና ጥቁር መካከልም ማለት እንችላለን የሆነ የደፈረሰ ውሃ መሰል ደም ነው። እዚህ ጋር ልዩነቱን ተመልከቱ። ይሄ ሱፍራ ነው፣ ይሄም ደግሞ ኩድራ ይባላል። ጠይብ፣ እንመለከታለን እስቲ የእነዚህን ብያኔዎች ምን አይነት ሁክም አለው። ይሄ የሱፍራ አይነት ደም ያየ ሰውና የኩድራ አይነት ያየ ሰው ምንድነው ልዩነቱ? ምንድነው የሚፈቀድላቸው? ምንድነው የሚከለከሉት? የሚለውን ነገር እስቲ እንመልከት ኢንሻአላህ። አንዲት ሴት ወደ ቢጫነት ያደላ፣ ቀደም ሲል ያየነው የመጀመሪያው ማለት ነው። ወይም በቢጫነትና በጥቁረት መካከል የደፈረሰ ውሃ አይነት ደም ካየች ወይም እርጥበት ብቻ ካየች ሁኔታው ከሁለት ነገሮች አይዘልም። አንደኛው በወር አበባ የመቆያ ጊዜ ውስጥ ወይም ከዚህ ጊዜ ባለው ቅድመ ንጽህና ጊዜ ውስጥ አይታው መሆኑ ነው። በጠሃራ ጊዜ ውስጥ ማለት ነው። ሁኔታው ይህ ከሆነ የወር አበባ ብያኔ ይጸናበታል። ከአይሻ ረዲየላሁ ዐንሃ በተላለፈው ሐዲስ መሰረት ሴቶች ከወር አበባ መጥራታቸውን ለማወቅ ሱፍራ የነካው ጥጥ፣ ያኒ ያ ጥጥ ይወሰድና ደሙ ይነካል። ሱፍራ አይነት ነገር ከሆነ ይሄ ማለት ዱርጃ የወር አበባ ቅሪት መኖሩ አለመኖሩና ለማወቅ የሚወተፍ ነገር ማለት ነው። Check ለማድረግ ማለት ነው። ያለበት ዱርጃ ኩርሶፍ ንጹህ ጥጥ ነው። ይህ መወተፊያ ከዛ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ላኩና ነጭ ጥጥ ወደ ብልት ገብቶ ምንም የሌለበት ደረቅ ሆኖ እስኪወጣ ድረስ አትቻኮሉ ብለው ነቢዩ ሰለላሁ ዐለይሂ ወሰለም መከሯት ማለት ነው። ነጭ ጥጥ ወደ ብልት ገብቶ ምንም የሌለበት ደረቅ ከሆነ እስከዛ ድረስ ታገሱ፣ አትቻኮሉ ይሉ ነበረ። ንጽህናውን ለማረጋገጥ የሚጠቀሙበት ማለት ነው በዛን ወቅት። ጠይብ፣ ሌላው ደግሞ ሁለተኛው የወር አበባ በሌለበት ንጽህና ጊዜ አይታው ከሆነ ማለት ነው። ሁኔታው ይህ ከሆነ ደግሞ ምንም ተደርጎ አይቆጠርም። ውዱእም ሆነ የገላ ትጥበት ግዴታ አይሆንባትም። ሰላቷንም ኢባዳዋን ትቀጥላለች። ከኡሙ አጥያ በተላለፈው መሰረት ከወር አበባ ከጠራን በኋላ ሁድራን እና ሱፍራን ምንም አድርገን አንቆጥርም ነበረ ትላለች። ወር አበባ ልክ በቃ ቆሟል፣ ደሙ ቆሟል ሲባል ኩድራ ነው፣ ሱፍራ ነው፣ እንዴት ነው፣ ምን አይነት ደም ነው የሚለውን ነገር ትኩረት አንሰጠውም ትል ነበረ። ጠይብ፣ ሌላው ጉዳይ ከዚሁ ጋር ተያይዞ ያለ ጉዳይ ቀደም ሲል ካነሳነው ነገሮች ከወር አበባ መቆራረጥን የሚመለከት ብያኔ፣ አንዳንድ ጊዜ የወር አበባ ጊዜያቶቹ ሊቆራረጥ ይችላል። ቋሚ ነገር ላይኖረው ይችላል። ጠይብ፣ አንዲት ሴት አንድ ቀን ደም፣ አንድ ቀን ንጽህና፣ አንድ ቀን ደግሞ ንጽህና የምታይ ከሆነ ከሁለቱ አንድ ነው የሚሆነው፣ ከሁለቱ አይወጣም። አንደኛው ሁኔታው ሁልጊዜ በዚህ የሚቀጥል መሆን ነው። ሁኔታው በዚህ የሚቀጥል ከሆነ ለምሳሌ አንድ ቀን ታያለች፣ አንድ ቀን ንጹህ ትሆናለች፣ አንድ ቀን ታያለች፣ አንድ ቀን ንጹህ ትሆናለች። እንደዚህ የሚቀጥል አይነት ነገር ከሆነ ይህ እስቲሃዳ ይባላል። እስቲሃዳ ማለት የበሽታ ደም ማለት ነው። ያኔ ለምሳሌ ከወር አበባ ጋር ተያይዞ ሊሆን ይችላል። ተጨማሪ ቀናቶችን ሊፈስ ይችላል። ይህም ከ15 ቀንም በላይ ነው ይላሉ ዑለማዎች። ከ15 ቀን በላይ የሚቆይ period ወይ ደግሞ ሐይድ ኢስቲሃዳ ውስጥ ይገባል። የኢስቲሃዳ ሁክም ውስጥ ይገባል። ሁክሙንም በተመለከተ ኢንሻአላህ እንመለከታለን። እንዲሁም ደግሞ ከወሊድ ደም ጋርም ተያይዞ ከ40 ቀን በላይ የሚፈስ አይነት ደም ከሆነ ኢስቲሃዳ ውስጥ የሚገባ አለ። ይህ በሽታ ደም የሚባለው ማለት ነው። ይሄ አንደኛው ነው። ሁለተኛው የሚቆራረጥ መሆን፣ አንዳንድ ጊዜ እየመጣ አንድ ጊዜ የሚጠፋ መሆን። ሁኔታው ይህ ከሆነ ብያኔው የሚከተለው ይሆናል። አንደኛው የደሙ መቋረጥ በአንድ ቀን ከቀነሰ ጊዜውን የወር አበባ ጊዜ አድርጋ ትቆጥረዋለች። ከአንድ ቀን ከቀነሰ። በንጽህናው ጊዜ ውስጥ ገብቶ የወጣ ንጹህ ጥጥን ወይ ደግሞ አልቅሰቱል በይዳ የመሰለ ንጽህና ጠቋሚ ነገር ካየች ይህ ጊዜ ጥቂትም ይሁን ብዙ ቀኑ ማለት ነው፣ ከአንድ ቀን ያነሰም ይሁን የበለጠ የንጽህና ጊዜ ይሆናል። ጠይብ፣ ይሄ እንግዲህ ከመቆራረጥ ጋር የተያያዘ ጉዳይ ነው። ጠይብ፣ ወደ እስቲሃዳ እንምጣ። እስቲሃዳ ቀደም ሲል በተወሰነ መልኩ አንስቼዋለሁ። እስቲሃዳ ማለት ሁሌ የማይቋረጥ የሚፈስ ደም ማለት ነው። ወይም ለአጭር ጊዜ ሊሆን ይችላል፣ እየተቆራረጠ የሚፈስ ደም ማለት ነው። ይሄ ከሴት የሚወጣ ከበሽታ ጋር ተያይዞ የሚወጣ ደም ነው። ይሄም ልዩነት አለው ከወር አበባ ጋር። ወር አበባ የራሱ የሆነ ሲፋ አለው ወይ ደግሞ ባህሪ አለው። ቀደም ሲልም ያየናቸው ነገሮች አሉ። አሁንም ግልጽ እንዲሆን ኢንሻአላህ በሰንጠረዥ የተዘጋጀ አለ፣ እሱን እንመለከታለን ኢንሻአላህ። የወር አበባ ደም በተመለከተ ወፈር ያለ ጥቁር ነው ማለት ከቀይ ወደ ጥቁረት የሚያመዘነ ማለት ነው። እዚህ ጋር እስቲሓዳን ጉዳይ ብንመለከት ደግሞ የበሽታን ደም ከተመለከተ ሳሳ ያለ ነው፣ ቀይ ነው፣ እንደ ደም እንደ normal ደም ነው የሚመስለው። የወር አበባን በተመለከተ አሁንም መጥፎ ጠረን አለው። ይሄኛው ግን ጠረን የለውም ኢስቲሃዳ። ጠይብ፣ የማይረጋ ነው። ይህ ደግሞ የበሽታው ደም የሚረጋ ነው። ራቅ ካለ የማህፀን ውስጣዊ ክፍል ይወጣል። ይሄኛው ደግሞ ከቅርብ የማህፀን ውስጣዊ ክፍል ይወጣል። ጤናማና ተፈጥሯዊ ደም ነው። ይሄ የወር አበባ ሐይድ የምንለው ወይ ደግሞ period ማለት ነው። ይሄኛው ደግሞ የበሽታና የጤና መታወክ ብልሹ ደም ነው። የጤና መታወክ፣ የአንዳንድ ለምሳሌ መድኃኒቶች መጠቀም ሲዛባ ሰውነት አንዳንድ ጊዜ ሆርሞኖች ሲዛቡ የሚወጣ ማለት ከ period ኡ ቀን ተጨማሪ የሚወጣ አይነት ነገር ማለት ነው። ሌላው ደግሞ ተለይቶ የሚታወቁ ጊዜያት ይወጣል። ያኔ የሚታወቅ ነው። በወር ተለይቶ የሚታወቅ ጊዜ የለውም። በቃ አንዳንድ ጊዜ ከበሽታ ጋር ተያይዞ ከጤና መታወክ ጋር ተያይዞ እንደዚሁ አጋጣሚ የሚወጣ ከ period ጊዜም በኋላ ወይም ደግሞ ከወሊድ ደም በኋላ ተጨማሪ ቀናቶችን ሊያስቆጥር ይችላል ማለት ነው፣ ሊወጣ ይችላል ማለት ነው። እነዚህ ኢንሻአላህ ግልጽ ይመስሉኛል። ከወር አበባና ሄድና እንዲሁም ደግሞ የኢስቲሃዳ የሚሉትን የደም አይነቶች በመካከላቸው ያለው ልዩነትን በተመለከተ ነው። ጠይብ፣ ኢስቲሃዳ ያለባት ሴት የበሽታ ደም ማለት ነው፣ ምንስ ማድረግ አለባት? ምንድን ነው የሚፈቀድላት? ምንድን ነው የሚከለከልባት? ጠይብ፣ ከኢስቲሃዳ በፊት የታወቀ የወር አበባ መምጫና መሄጃ ጊዜ ልማድ ያላት መሆን ነው። ያኒ ጊዜው ልማድ አለው።
ከመምጫ በፊት ወይ ደግሞ ከመምጫ በኋላ የሚፈስ አይነት ነገር ነው። በዚህ ሁኔታ ቀደም ሲል የነበራትን የወር አበባ ልማዷን በወር አበባነቱ አስልታ ቀሪውን ወር ኢስቲሓዳ አድርጋ ትወስዳለች። ያኒ በየወሩ የሚመጣባት ጊዜ አለ። 7 ቀን፣ 8 ቀን ወይ 5 ቀን ሊሆን ይችላል። ነገር ግን ከዛ በበለጠ ከሆነ ግን ያንን ቀን ታሰለዋለች። 5 ቀን ነበረ፣ ከዚህ በኋላ ያለው የበሽታ ደም ነው በሚለው ትወስዳለች ማለት ነው። ጠይብ፣ ከአይሻ ረዲየላሁ ዐንሃ በተላለፈው ሐዲስ መሰረት ፋጢማ ቢንት አቢ ሁበይሽ የአላህ መልእክተኛ ሆይ ሰለላሁ ዐለይሂ ወሰለም፣ እኔ እስቲሓዳ ስላለብኝ ንጽህና የለኝምና ሶላት እተዋለሁ ወይ ብላ ጠየቀች። ኢስቲሓዳ ያለባቸውን ሁክምን ነው እያየን ያለ ነው፣ የበሽታን ደም ማለት ነው። ንጽህና የለኝም ሶላት እተዋለሁ ወይ ብላ ጠየቀች። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህ ደም ይህ በደም ስር ምክንያት ነውና አትተይ አሏት። ግን የወር አበባ ታይበት የነበረውን ጊዜ ያህል ሶላት ትተሽ ገላሽን ታጠቢና ስገጂ አላት። ማለት 7 ቀን ወይ 6 ቀን እንደዚህ ትተዋለች፣ የወር አበባ ጊዜዋ ማለት ነው። ከዛ በኋላ ያለውን ግን እየታጠበች ውዱእ እያደረገች፣ አንዳንድ ዑለማዎች እንደሚሉት በየሶላቱም ውዱእ እያደረገች እየታጠበች ደሙን እየታጠበች ትሰግዳለች ይላሉ። ከዛ በኋላ ያለውን ማለት ነው። ከ7 ቀን በላይ የሚፈሳት አይነት ነገር ከሆነ ከዛ በኋላ ያለውን ቀናቶች እስቲሓዳ ውስጥ ስለሚገባ፣ የበሽታ ደም ውስጥ ስለሚገባ ያን ጊዜ እየታጠበች ትሰግዳለች ማለት ነው፣ ትጾማለችም። ጠይብ፣ ሁለተኛው ደግሞ ከእስቲሓዳ ጋር የተያያዘ ጉዳይ የታወቀ የወር አበባ ጊዜ ልማድ የሌላት ሆኖ፣ እንደዚህ የታወቀ የለም፣ አንዳንድ ይዘበራርቃል። በወር አበባ ደምና በእስቲሓዳ ደም መካከል ያለውን ልዩነት ለይታ ማወቅ መቻል አለባት። ይችኛዋ ሁለቱን በመለየት ተገቢውን ትፈጽማለች። እስቲሓዳ ለነበረባቸው ፋጢማ ቢንት ሁበይሽ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሏት፣ የወር አበባ ደም ከሆነ የሚታወቅ ጥቁር ደም ነው፣ እሱ ከሆነ ከመስገድ ተቆጠቢ፣ የወር አበባ ጊዜ period ጊዜ ማለት ነው። ሌላኛው ከሆነ ደግሞ ውዱእ አድርጊና ስገጂ፣ ደም ስር እንጂ ሌላ አይደለምና አሏቸው ነቢዩ ሰለላሁ ዐለይሂ ወሰለም። ኢዘን ይሄ የታወቀ ነው። ሶስተኛው ደግሞ እንመልከት። ሶስተኛውን ነጥብ የታወቀ ልማድም ሆነ የመለየት ብቃት የሌላት ከሆነ፣ ልማድም የላትም፣ ለመለየትም ደግሞ ጊዜውን ለመለየት እንትኑ የላትም። አንዲት ሴት ይህኛው ምን መሆን አለባት? በአብዛኛዎቹ ሴቶች ልማድ መሰረት ትፈጽማለች። አብዛኛው ሴቶች ላይ እንዴት ነው የሚለውን ነገር አይታ ትፈጽማለች። የወር አበባ ጊዜው ደም ከታየባት ማለት ይሄ እንግዲህ ይህ ሁክም ቀኑ ሊቀንስ ወይ ደግሞ ሊጨምር ይችላል የወር አበባ ጊዜዋ። ይህን ጊዜ በአብዛኛው ሴቶች ላይ ያለውን ነገር ልማድ ታያለች ማለት ነው። እሺ፣ የወር አበባ ጊዜው ደም ከታየበት ወቅት አንስቶ የሚጀምር በየወሩ 6 ወይም 7 ቀናት ይደረግና የወሩ ቀሪ ጊዜ ኢስቲሓዳ ይሆናል። 15 ቀን፣ 20 ቀን ልትመለከት ትችላለች። አንዳንድ ዑለማዎች ምናልባት እስከ 15 ቀንም ይላሉ። 15 ቀን ሐይድ ተብሎ ሰላትና ጾሙንም ትተዋለች፣ ጠሃራ ውስጥ አልገባችም ይላሉ። አንዳንዶቹ ደግሞ አይ 7ና 6 ቀን ከዛ በኋላ ያለው ኢስቲሓዳ ነው፣ ያው የልማዷንም የሚለውንም ያስይዛል። ይሄ እንግዲህ ልማድ ማታቅ ከሆነ የሌሎችን የሴቶች አብዛኛው ሴቶች ልማድን መሰረት አድርጋ ነው የምትፈጽመው። ነቢዩ ሰለላሁ ዐለይሂ ወሰለም ለሐምና ብንት ጀይሽ ረዲየላሁ ዐንሃ፣ ለሐምና ብንት ጀሕሽ ረዲየላሁ ዐንሃ የነገሩት አለ። ምን አሏት? እውቀቱ አላህ ዘንድ ነው አሏት። የወር አበባ ማቆያ ጊዜሽን 6 ወይም 7 ቀናት አድርገሽ ውሰጂና ከዛ በኋላ ታጠቢ አሏት። ንጹህ ሆነሽ መጽዳትሽን ስትረጂ፣ ንጹህ ሆና መጽዳቷን ስትረጂ 23 ሌሊት ወይም 24 ሌሊት ከቀናቱ ጋር ስገጂ። ይሄ አሁን ንጽህና ባለችበት ሰዓት ላይ ማለት ነው። ከዛም ጹሚ፣ ሰላትም ትሰግዳለች ትጾማለች ማለት ነው። ይህ በቂሽ ነው አላት። ሴቶች በተለመደ ጊዜ የወር አበባቸው እንደሚያዩትና እንደሚጠሩት ሁሉ አንቺም በየወሩ እንዲሁ አድርጊ አሏት። በቃ ተመሳሳይ በየወሩ ደንገጥ ማለት የለባትም። ያ ነገር እንደዚህ በዚህ መልኩ የሚመጣ ከሆነ በዚህ መልኩ በየወሩ ማድረግ አለባት ማለት ነው። ሌላው አራተኛው ሁኔታ ደግሞ የታወቀ ልማድ ያላትና መለየትም የምትችል ከሆነች፣ ልማድም አላት፣ ምን ያህል ቀን እንደሚቆይ መለየትም ትችላለች። ይህችኛዋ በመለየቱ ሳይሆን በልማዱ መሰረት ታሰላለች ያንን ቀን ማለት ነው። መለየቱን ትታ በዛኛው በመለየቱ ሳይሆን በልማድ መሰረት፣ ለሴት ልማዱ የበለጠ ትክክለኛ ስለሆነ ማለት ነው። ልማዷን ደግሞ የረሳች ከሆነ በመለየት መጠቀም ነው ሁለተኛው አማራጭ ማለት ነው። ጠይብ፣ ከዚህ ጋር የተያያዙ አንዳንድ ነጥቦች አሉ፣ ኢንሻአላህ እንመልከት። ጠይብ፣ አንዲት ሴት የወር አበባዋ ወቅት የምታውቅ ከሆነ የማቆያ ጊዜው ስንት ቀን እንደሆነ ከረሳች፣ እንዲሁም ደግሞ ግን አብዛኛውን የሴቶች ልማድ ቀደም ሲልም አንስተናል። የአብዛኛው የሴቶችን ልማድ ስሌትን ነው የምትጠቀመው። ይሄ በመጀመሪያ ላይ ቀደም ሲልም አንስተናል ይህንን በተመለከተ። ሁለተኛው ነጥብ ከዚሁ ጋር የተያያዘ ጉዳይ የወር አበባዋ የማቆያ ቀናት ቁጥር የምታውቅ ከሆነችና ወቅቱ በወሩ መጀመሪያ ይሁን በመጀመሪያ ይሁን ወይም ደግሞ በወሩ መጨረሻ የሚለውን ነገር መቼ እንደሆነ ከረሳች ከወሩ መጀመሪያ አንስታ ከወሩ መጀመሪያ ታነሳና ሂሳቡን ትሰራለች ማለት ነው። ጠይብ፣ በወሩ አጋማሽ ላይ ነበር ብላ ካሰበችና በትክክል ስንተኛው ቀን እንደሆነ መለየት ካልቻለች ደግሞ ከወሩ አጋማሽ ጀምራ ስሌቱን ትሰራለች። ከአጋማሹ መነሳት በትክክለኛነት ይበልጥ የቀረበ ስለሆነ ማለት ነው። ሶስተኛ ነጥብ እንመልከት፣ ከዚህ ጋር የተያያዘ ጉዳይ ማለት ነው። የወር አበባ ማቆያ ጊዜው ያበቃ ከሆነና ጊዜው አለቀ ማለት ያው ንጽህና ጊዜ መጣ ማለት ነው። ሴቲቱ እስቲሓዳ ያለባት ከሆነ በዚሁ ሳይቆም ደሙ ሳይቆም የእስቲሓዳ ደም የሚወጣ ከሆነ ገላዋን ትታጠብና ብልቷን በጨርቅ ትወትፋለች። የጡሁር ብያኔ ስለሚኖራት ትሰግዳለች። በዚህን ሰዓት እሷ የጠሃራ ውስጥ ሁኔታ ውስጥ ነው ያለችው። ያው ደሙ ብቻ እንዳይፈስ ያንን ደም ለምሳሌ ጨርቅም ልትጠቀም ትችላለች። አሁን ደግሞ ዘመን ያመጣቸው የተለያዩ እንትኖች አሉ፣ መከላከያዎች አሉ። እነሱን ትጠቀማለች ማለት ነው። ትሰግዳለች፣ ትጾማለች። ዑዝር ስላላት ከውዱእ በኋላ የሚፈሳት ደም ችግር አይፈጥርም። ያኔ ይሄ በሽታ ደም ስለሆነ ማለት ነው፣ ምንም ችግር የለውም። ጠይብ፣ ጠሃራን አስመልክቶ ከሶስት ገጽታዎች አንዱን ትከተላለች። አንደኛው ከጠሃራ ጋር ተያይዞ ያለ ጉዳይ ማለት ነው። የሶላት ወቅት ከገባ በኋላ ለየሶላቱ አዲስ ውዱእ ማድረግ፣ ይሄ አንዱ መንገድ ነው። ሶላት ወቅት ሲደርስ ኢስቲሓዳ ያለባት ሴት ወይ ደግሞ የበሽታ ደም ያለባት ሴት ውዱእ ታደርጋለች፣ ልክ ሰላት ጊዜው ሲደርስ ማለት ነው። ይህም ብልቷን ከታጠበችና ጨርቅ ካሰረችበት በኋላ ይሆናል። የተለያዩ ነገር ተጠቅማ አካሏን ከሸፈነች በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ለፋጢማ ቢንት ሑበይሽ ረዲየላሁ ዐንሃ ከዚያም የሶላቱ ውዱእ አድርገሽ ስገጂ አሏት። ኢንሻአላህ ቀጣዩን ነጥብ ደግሞ ከተወሰነ እረፍት ቆይታ በኋላ ተመልሰን እንመለከታለን። ኢንሻአላህ ሳትርቁ ጠብቁን። فاصل قصير ونواصل።
شرع الله فيسر ليراك حيث تؤجر، تقتفي درب نبي دينه فقه ميسر. شرع الله فيسر ليراك حيث تؤجر، تقتفي درب نبي دينه فقه ميسر. شرع الله ويسر، وفقه تحيا لترقى، هكذا المختار بشر. كلما تسعى لخير كان خير الله أكثر. كان خير. شرع الله فيسر ليراك حيث تؤجر، تقتفي درب نبي دينه فقه ميسر.
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። የተከበራችሁና የተወደዳችሁ የዚህ ፕሮግራም ተከታታዮች፣ ዛሬ እየተማማርን ያለነው የኢስቲሃዳ ወይ ደግሞ የወር አበባ፣ የኢስቲሃዳ እንዲሁም ደግሞ የኒፋስ ደሞችን በተመለከተ፣ ህግጋቶችን በተመለከተ ነው። ይህ ትምህርት በተለይ ሴት እህቶቻችን ትኩረት ሰጥተው ሊማሩት ይገባል፣ ሊያውቁት ይገባል። መሰረታዊ ጉዳይ ነው። ከኢባዳቸው ጋርም የተያያዘ ጉዳይ ስለሆነ ስለዚህ ጉዳይ በደንብ ማወቅ መረዳት ያስፈልጋል። ካልገባቸውም እንዲሁ አጠገባቸው ካለው አቅራቢያቸው ካሉ መሻይኾች፣ ዑለማዎች መጠየቅና መረዳት ያስፈልጋል። ቀደም ሲል ያነሳነው የኢስቲሃዳን ጉዳይ፣ ኢስቲሃዳ ሲመጣባት ወይ ደግሞ የበሽታ ደም ያለባት ሴት ሰላቷን እንዴት መስገድ አለባት የሚለውን ጉዳይ ተመልክተን ነበር። የመጀመሪያው ያኒ ሶስት አይነትን መጠቀም ትችላለች ብለናል። የመጀመሪያው በየሰላቱ ጨርቅ ተጠቅማ ወይ ደግሞ ብልቷን የሚሸፍንበትን ነገር ተጠቅማ በየሰላቱ ሰላት በገባ ጊዜ ውዱእ እያደረገች ሰላቷን መስገድ እንዳለባት፣ ሰላቷን ማቋረጥ እንዳሌለባት ነው። ይህም ነቢዩ ሰለላሁ ዐለይሂ ወሰለም በየሰላቱ ውዱእ አድርገሽ ስገጂ ብሎ አላት ፋጢማ ቢንት ሑበይሽ ረዲየላሁ ዐንሃ። ጠይብ፣ ሁለተኛው አማራጭ ዙህርን ወደ ዐስር ሰላት በፊት በመዘግየት ገላዋን ታጥባ ዙህርና ዐስርን አንድ ላይ ትሰግዳለች ማለት ነው። ይህም አንዱ መንገድ ነው። ጃምዕ ታደርጋለች ዙህርና ዐስርን ለምሳሌ ማለት ነው። ይህም አንዱ ሁለተኛው መንገድ ነው። تؤخر الظهر إلى قبل العصر፣ ዐስር ጊዜው ሳይደርስ በፊት ትንሽ ሰዓት ሲቀረው ማለት ነው፣ የዙሁር ሰላት ሳይጠናቀቅ በፊት ትታጠብና በዛን ሰዓት ዙሁርን ትሰግድና ከዛ ልክ ደግሞ ዐስር ደግሞ ጊዜው ሲገባ ደግሞ ከትንሽ ጊዜ በኋላ ስለሆነ የሚገባው ከዛ ዐስርንም ቀጥላ ትሰግዳለች ማለት ነው። ሌላው ትታጠባለች በየጊዜው፣ ከዛ በኋላ ትታጠባለች። ከዛ ወቱሰሊ ዙሁር፣ ዐስር ሲገባ ደግሞ ዐስርን ትሰግዳለች። እንዲሁም ደግሞ መግሪብና ኢሻም ከዚሁ ጋር የተያያዘ ጉዳይ ነው። መግሪብም ለምሳሌ ታቆያለች፣ ታዘገያለች። ኢላ ቀብል ኢሻ፣ ኢሻ ሰላት ሳይገባ በፊት የተወሰነ አስጠግታ ማለት ነው። ከዛ በኋላ ትታጠብና አሁንም ውዱእ አድርጋ ከዛ በኋላ መግሪቧን ትሰግዳለች። ከተወሰነ ደቂቃ በኋላ ደግሞ ኢሻ ስለሚገባ በዛው ኢሻን ትሰግዳለች ማለት ነው። እንዲሁም ሱብሒንም እንዲሁ ትሰግዳለች ማለት ነው። ያው ሱብሒ ደግሞ ጊዜው ስላለ በዛው በጊዜው ነው የምትሰግደው። ጠይብ፣ ይሄ ሁለተኛው መንገድ ነው። ከዚህ ጋር ተያይዞ ደግሞ ያሉ መረጃዎች አሉ። ኢንሻአላህ እስቲ እንመልከት ወደ ሶስተኛው ሳናልፍ በፊት። ነቢዩ ሰለላሁ ዐለይሂ ወሰለም ለሐምና ብንት ጃሕሽ ረዲየላሁ ዐንሃ ምን አሏት? ዙህርን አዘግይተሽ ዐስርን አፋጥነሽ ገላሽን ከታጠብሽ በኋላ ሁለቱን ሰላቶች ዙህርና ዐስርን አጣምረሽ ለመስገድ፣ መግሪብን አዘግይተሽ ዒሻን ከማፋጠን ገላሽን ታጥበሽ ሁለቱን ሰላቶች አጣምረሽ አንድ ላይ ለመስገድ ብርታት ካለሽ አድርጊ አሏት። ለፈጅር ሰላት ገላሽን መታጠብ ከቻልሽ አድርጊ አሏት። ካልሆነ ግን ምንድነው ቀደም ሲል የመጀመሪያው አይነት option አለ ወይ ደግሞ አማራጭ አለ። በየሰላቱ ውዱእ እያደረገች መስገድ የሚለው ጉዳይ አለ። ይህም ደግሞ በየሰላቱ ሁለቱ ሰላቶች እንደዚህ እያዘገየች ኢስቲሓዳ ያለባትን ሴትን ነው እየተመለከትን ያለ ነው። እያዘገየች የአንዱን ሰላት ጊዜው ወደ መጨረሻው አካባቢ ላይ ሲደርስ ታጥባ እሱን እየሰገደች ከዛ ቀጣዩ ሰላት ሲገባ ደግሞ እንዲህ እያደረገች እየሰገደች መሄድ ነው። ሌላው ደግሞ የሶስተኛው ነጥብ፣ ሶስተኛው አማራጭ ለእያንዳንዱ ሰላት ገላን መታጠብ ነው። እያንዳንዱ ሰላት በመጣ ቁጥር ገላን ትታጠባለች። ይሄም ኡሙ ሐቢባ ረዲየላሁ አንሃ ለ7 ዓመታት የእስቲሃዳ ቆይቶባት ነበር። ይህ እስቲሃዳ የበሽታ ደም አንዳንድ ሴቶች ላይ ረዥም ጊዜ ሊቆይ ይችላል። ምክንያቱም የበሽታ ደም ነውና ሆርሞኖች፣ የሰውነት አካል መናጋት ወይ ደግሞ የጤና መታወክ ጋር ተያይዞ ስለሆነ አንዳንድ ሴቶች ረዥም ጊዜ ሊቆይባቸው ይችላል ይህ ጉዳይ። ስለ ጉዳዩ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቀች፣ ምን ላድርግ የሚለውን ጉዳይ 7 ዓመት ሙሉ በዚህ መልኩ ተሰቃይታ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ገላቸውን እንዲታጠቡ አዘዟቸውና በየሶላቱ ይታጠቡ ነበረ። ጠይብ፣ ይሄ አንዱ መንገድ ነው ማለት ነው። ሌላው ቀደም ሲል ያየነው አንዲት ሴት ጠቃሚ ነጥቦችን ነው እየተመለከትን ያለነው ከኢስቲሓዳ ጋር የተያያዘ ጉዳይ ማለት ነው። የመጨረሻውን ነጥብ እንመለከታለን። ሁለት ነጥቦች ይቀራሉ። አንዲት ሴት በሆነ ምክንያት ደም ከፈሰሳት ለምሳሌ የማህፀን ቀዶ ጥገና ተደርጋ ለምሳሌ ደም ቢመጣ ሁኔታዋ ከሁለት ነገር አይዘልም። አንደኛው የወር አበባ የማይመጣበት መሆኑ መታወቅ አለበት። ያ ጊዜ ደሙ የፈሳት ጊዜ ከዚህ ሁኔታ እስቲሓዳ ብያኔ አይጸናባትም። በቀዶ ጥገና ስለሆነ የወጣት ደም ስለሆነ በማንኛውም ወቅት ከሰላት አትታገድም። ሰላቷን ትሰግዳለች ማለት ነው። ደሙን እየታጠበች ደሙም የመታወክና የብልሽት ደም ይሆናል። ለየሶላቱ ውዱእ ታደርጋለች። ሁለተኛው ደግሞ የወር አበባ ሊመጣባት የሚችል መሆኑ መታወቅ ነው። ይህችኛዋ የእስቲሓዳ ብያኔ ይጸናባታል። ከወር አበባ ጋር የተያያዘ የበሽታ ደም አይነት ጋር ተያይዞ ከሆነ ይህ ኢስቲሓዳ የሚል ሁክም ትይዛለች ማለት ነው። ኢስቲሓዳ ካለባት አንዲት ሴት ጋር የግብረ ስጋ ግንኙነት ማድረግን ሸሪዓው ያልከለከለ መሆኑ ያኔ ይፈቀዳል ማለት ነው። ባል ለምሳሌ ቢፈልግ ረዥም ቀናት ለምሳሌ ሚስቱ በዚህ በበሽታ ደም ብትቆይ መገናኘት ቢፈልግ ይፈቀድለታል በኢስቲሓዳ ጊዜ ውስጥ። ወር አበባ ጊዜ ከሆነ ደግሞ ይሄ እንግዲህ ከባድ ከባኢር ነው፣ ከባድ ማዕሲያ ነው። አንዳንድ ሰዎች እንደ ቀላል ሊመለከቱት ይችላሉ። በጣም ከባድ ነው፣ ከፋራም አለው። ኢንሻአላህ እንመለከታለን። ነገር ግን ከዛ በፊት የዛን የከፋራን ጉዳይ ሳንገባበት የኒፋስ ወይ ደግሞ የወሊድ ደም ጋር ተያይዞ ያለውን ነጥብ እስቲ እንመልከት ኢንሻአላህ። ኒፋስ ወይ ደግሞ የወሊድ ደም ከወሊድ ደም ጋር የተያያዘ ጉዳይ በወሊድ ምክንያት ከሴት ማህፀን የሚወጣ ነው። ለመውለድ ስትቃረብ ሳትወልድ በፊትም ሊወጣት ይችላል፣ የተወሰነ ቀናት ማለት ነው አስጠግቶ፣ ወይም ደግሞ ከወለደች በኋላም ደግሞ ለተከታታይ ቀናት ሊፈሳት ይችላል። ይህ ኒፋስ ይባላል። ጊዜውን በተመለከተ ኒፋስ የተወሰነ የአነስተኛ ማቆያ ጊዜ የለውም። ነገር ግን አብዛኛው ሴቶች ከወለዱ በኋላ የሚወጣቸው ደም የወሊድ ደም ጊዜ 40 ቀናት ነው። ሴቶች ያውቁታል ይሄንን። ከዚህ በፊት ከቆመና ከጠራች ግን ገላዋን ታጥባ ትሰግዳለች። 40 ቀን ሳይሞላት ማለት ነው። አንዳንድ ሴቶች 10 ቀን ብቻ ደም አይታ ሊቆም ይችላል። ልጅ ወልዳለች፣ 10 ቀን ብቻ ወይ ደግሞ አንድ ሳምንት ብቻ። ከዛ በኋላ እስከ 40 ቀን መጠበቅ የለባትም ማለት ነው። ደሟ ቆመ፣ ኸላስ ታጥባ ሰላቷን ትጀምራለች፣ ጾሟንም ትቀጥላለች፣ ጥንካሬዋ ካላት ማለት ነው። ይሄ ነው መሆን ያለበት 30 ቀንም ከሆነ። ነገር ግን እስከ 40 ቀን ያንን ደም በወጣት ጊዜ ምንም አትሰግድም አትጾምም ማለት ነው። ምንም የለባትም። ከ40 ቀን በላይ ከሆነ ደግሞ ይህ ኢስቲሓዳ ውስጥ ይገባል ወይ ደግሞ የበሽታ ደም ውስጥ ይገባል። ቀደም ሲል ያነሳናቸው ነጥቦችን ታደርጋለች ማለት ነው። ኒፋስ ጋር የተያያዙ ጉዳዮች አንደኛው አንዲት ሴት ወልዳ ምንም ደም ካልፈሰሳት በተፈጥሮ ማለት ነው። ይህ እጅግ በጣም አልፎ አልፎ ብቻ የሚከሰት ጉዳይ ስለሆነ ገላን የመታጠብ ግዴታ ሳይኖርባት ውዱእ አድርጋ ትሰግዳለች። ደም ስለማይፈሳት ማለት ነው። ውዱእ አድርጋ ብቻ ትሰግዳለች። ሁለተኛው ደሙ ከ40 ቀን በላይ ከቆየና በተለምዶ ከ40 ቀን በኋላ የሚቆምላት ከሆነ ወይም በቅርብ እንደሚቆም የሚጠቆም አንዳንድ ምልክቶች ካሉ እስኪቆም ትጠብቃለች። ደሙ ከቀጠለ ሙስተሓዳ ናትና ኢስቲሓዳ ብያኔ ይጸናባታል ማለት ነው። ቀደም ሲልም አይተናል። ሶስተኛ ከ40 ቀን በፊት ደሙ ቆሞ ንጹህ ከሆነች ገላዋን ታጥባ ትሰግዳለች፣ ትጾማለችም፣ ከባሏ ጋርም መገናኘት ትችላለች፣ ይፈቀድላታል ማለት ነው። ሌላው አራተኛው ነጥብ ደግሞ ከዚሁ ጋር ተያይዞ ከ40 ቀን በፊት ጠርታ በ40 ቀን ገደብ ውስጥ ደግሞ ከመጣባት የተወሰነ 10 ቀን አይታ ነበረ የወሊድ ደምን፣ ከዛ በኋላ ንጹህ ሆነች፣ ከዛ እንደገና ተመልሶ መጣ። አንደኛው የኒፋስ ደም መሆኑን ካወቀች እሱ ነው ማለት ነው። ተመልሶ የመጣው የኒፋስ ደም ነው። የሆነ ጊዜ ቆሞ ነበር፣ በመሃል ንጹህ ሆና ነበር። አሁን ደግሞ ተመልሶ መጣ። ከወሊድ ጋር የተያያዘ ደም መሆኑን ካወቀች እሱ ነው ማለት ነው። የኒፋስ ደም አለመሆኑን የወሊድ ደም አለመሆኑን ካወቀች ግን የጠራች ሆና ትወስዳለች። ሌላ ደም ነው ማለት ነው። ይሄ طيب። አምስተኛው ነጥብ የወሊድ ደም ጋር የተያያዘ ጉዳይ የወሊድ ደም የሚጸናው የሰው ልጅነት እድገቱ ጋር የተሟላ ማለት ስትወልድ ያለው ህፃን ማለት ነው። የተሟላ ጽንስ ከተገላገለች ብቻ ነው። ጊዜው ሞልቶ ለምሳሌ 9 ወር ነው በተለምዶ አንድ ልጅ ህፃን ልጅ ሲወለድ ማለት ነው normal የሚባለው። ወይም ደግሞ ከዛ በፊት ደግሞ የሰው ልጅነት እድገት ስንት እንደሆነ እንመልከት እስቲ። ለምሳሌ አስወርዷት እድገቱ ገና ያልተሟላ ጽንስ ከሆነ፣ የሚፈሳት ደም ከሆነ ሶስት ሁኔታዎች ይኖሯታል። አንደኛው ከመጀመሪያዎቹ 40 ቀናት ውስጥ የሚገኝ ከሆነ ይህ የብልሽት ደም ነውና ገላዋን ታጥባ ትሰግዳለች። ስታስወርድ ወይ ደግሞ ሲወርድ ማለት ነው፣ በበሽታ ምክንያት በተለያየ ምክንያት ማለት ነው። 40 ቀን ውስጥ ከሆነ ይህ እስቲሃዳ ይባላል። ከ80 ቀናት እድሜው በኋላ ጽንሱ ማለት ነው ከተረገዘ በኋላ 80 ቀናት እድሜው በኋላ መሆን ይህ የኒፋስ ደም ይባላል። ከዛ በኋላ ካስወረደች በኋላ ከ80 ቀናት በኋላ የምታስወርድ አይነት ነገር ከሆነ ይህ የኒፋስ ወይ ደግሞ የወሊድ ደም ይባላል ማለት ነው። ከ40ና በ80 ቀናት መካከል ከሆነስ ይህ ይስተዋልና የተፈጥሮ የማሟላት ምልክት የታየበት የኒፋስ ደም ይሆናል። ካልተስተዋለበት ግን የእስቲሃዳ ደም የብልሽት ደም ይሆናል ማለት ነው። طيب በወር አበባ በኒፋስ ሐራም የሆኑ ነገሮች የወሊድ ደም እንዲሁም ደግሞ ከ period ጋር ከወር አበባ ጋር ተያይዞ ልትከለከል ራሷን ልትጠብቅ ወይ ደግሞ ልታደርግ የማይፈቀድላት ነገሮች አሉ። አንደኛው ወሲባዊ ግንኙነት ነው። ሚስት ከባሏ ጋር በዚህን ሰዓት መገናኘት ክልክል ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ የስአሉነከ አኒል መሒድ ቁል ሁወ አዘን ፈዕተዚሉ ኒሳ። ከወር አበባም ይጠይቁሃል፣ እርሱ አጸያፊ ነው፣ ሴቶችንም በወር አበባ ጊዜ ራቋቸው ይላል አላህ ስብሓነሁ ወተዓላ። ራቋቸው ማለት ያኔ ግንኙነት አታድርጉ ማለት ነው። ንጹህ እስከሚሆኑም ድረስ አትቅረቧቸው። አላህ ከኃጢአት ተመላሾችን ይወዳል። እንዲሁም ደግሞ إن الله يحب التوابين ويحب المتطهرين ተጠራሪዎችንም ይወዳቸዋል። ነቢዩም ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ አሉ፣ ከግብረ ስጋ ግንኙነት በስተቀር ሁሉንም ነገር አድርጉ፣ ግብረ ስጋ ግንኙነት ግን አይሆንም፣ ሐራም ነው፣ የተከለከለ ነው። ይህ ሐራም ተደርጎባታል ማለት ነው ሴቷ ላይ። ከዚህ ጋር ተያይዞ ጠቃሚ ነጥቦችን እንመልከት። ከግብረ ስጋ ግንኙነት ወር አበባ ላይ ያለች ሴት ግብረ ስጋ ግንኙነት ትከልክላለች። የወር አበባ ያለባት ከሚስቱ ጋር ወሲብ የፈጸመ ሰው ወንዱ ማለት ነው፣ ማዕሲያ ስለሆነ ይህ ጉዳይ ከፋራ አለበት፣ ማበሻ አለበት። ይህም ሚስቲቱም በፈቃደኝነት ከሆነ እሷም ካደረገች ከሱ ጋር ወር አበባ ላይ ያለች ከሱ ጋር ከተገናኘች እሷም ከፋራ አለባት። ማበሻውም ወይ ደግሞ ከፋራው ማድረግ ያለባት በዲናር ክብደት ልክ በአንድ ዲናር ወይ ደግሞ በግማሽ ዲናር የሚሉታል ወርቅ መዝኖ መክፈል ነው። በአንድ ዲናር ወይ ደግሞ በግማሽ ዲናር። በወር አበባ ጊዜ ውስጥ ከባለቤቱ ጋር ወሲብ የፈጸመን ሰው አስመልክቶ ኢብን አባስ ረዲየላሁ ዐንሁ ከነቢዩ ሰለላሁ ዐለይሂ ወሰለም ባስተላለፉት መሰረት አንድ ዲናር ወይም ግማሽ ዲናር ምጽዋት ይሰጣሉ ብለዋል። አንድ ዲናር ማለት 4.25 ግራም 4.25 ግራም ወርቅ ማለት ነው። የዚህን ያህል ከፋራውን ይከፍላል ማለት ነው። ጠይብ ሚስቲቱ ከወር አበባ ብትጠራም ከወር አበባ ከጠራች በኋላ ገላዋን እስክታጠብ ድረስ ባል እንዲገናኝ አይፈቀድለትም። Period ኡ ቆሟል። ባል ቀጥታ መገናኘት የለባትም። እሷን ከባሏ ጋር መገናኘት የለባትም። መታጠብ አለባት ማለት ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ ንጹህ እስከሚሆኑም ድረስ አትቅረቧቸው። ንጽህናቸው ምንድነው? ወር አበባቸው ቆመ፣ መታጠብ አለባቸው፣ ገላዋን ማለት ነው፣ መታጠብ አለባት። ይህም ከወር አበባ ደም እስኪጠሩ ማለት ነው። ከዚያም አላህ ስብሓነሁ ወተዓላ እንዲህ ይላል፣ ንጹህ በሆኑ ጊዜ ያኒ መገናኘት ማንኛውም ነገር ባል የሚፈቀድለትን ነገር ማድረግ ይችላል። ይህም ገላቸውን በታጠቡ ጊዜ ማለት ነው። ከዚያም አላህ ስብሓነሁ ወተዓላ አላህ ካዘዛቸው ስፍራ ተገናኟቸው። አላህ ስብሓነሁ ወተዓላ የፈቀደላቸው ቦታ ማለት ነው። ይህ ግልጽ ነው። ይህም ከታጠቡ በኋላ ሌላ ያኒ ግንኙነት መፈጸም ማለት ነው። ይህ በተፈቀደው ቦታ ማለት ነው። ጠይብ ሁለተኛው የምትከለከለው ነገር ሴት ልጅ ወር አበባና ወይ ደግሞ የወሊድ ደም ያለባት ሴት ጾም ነው። የወር አበባ ሲመጣ ሰላት ተይ፣ ሲሄድ ደግሞ ከራስሽ ደሙን እጠቢና ስገጂ አሏት አንዲትን ሰሃቢ። ይሄ ከሰላት ጋር የተያያዘ ጉዳይ ነው። አንዲት ሴት ከወር አበባ ከታጠበች በኋላ ያመለጣትን ሶላት መልሳ የመስገድ ግዴታ የለባትም። አይሻ ረዲየላሁ ዐንሃ ሴት በወር አበባ ምክንያት ጾምን ጾማ ስትከፍል ሶላትን ለምን ሰግዳ እንደማትከፍል ተጠይቀው እንዲህ አሉ። ይህ ነገር ያጋጠመንና ጾምን እንድንተካ ስንታዘዝ ሶላትን ሰግደን እንድንከፍል አንታዘዝም ነበር አለች አይሻ ረዲየላሁ ዐንሃ። ሁለተኛ፣ አንዲት የወር አበባ ያለባት በንጽህና ላይ ሆና የአንድ ረክዓ ያህል ጊዜ ከወቅቱ መጀመሪያም ሆነ መጨረሻ የደረሰችበት ከሆነ መስገድ ግዴታ ይሆንባታል። ያ ሰላት ማለት ነው። ያንን ሰላት መስገድ አለባት፣ ጊዜው ማለት ነው። ጊዜው ከደረሰ የደረሰችበት ከወቅቱ ለአንድ ረክዓ በቂ ያልሆነ አጭር ጊዜ፣ በጣም አጭር ጊዜ ከሆነ ሶላቱን ግዴታ መስገድ የለባትም። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይለዋል፣ ከአንድ ሶላት በአንዱ ረክዓ የደረሰ ሰው ሶላቱን አግኝቶ ደርሶበታል፣ ስለዚህ መስገድ አለበት የሚለውን ያስይዛል ይላሉ። ሶስተኛው የምትከለከለው ነገር ጾም ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህንንም በተመለከተ የወር አበባ ሲመጣባት አንዲት ሴት አትሰግድም አትጾምም አይደለምን ብለው ጠየቁ፣ ሴት ሰሃባዎችን ማለት ነው። ሴቶችም ሰሃባዎችም አዎ ብለው መለሱ። ይሄ እንግዲህ ጾም የተከለከለ ነው ማለት ነው። የወር አበባ ጊዜ አትጾም፣ የወሊድ ደም ጊዜም አትጾምም ማለት ነው። ጠይብ፣ ከዚህ ጋር ተያይዞ አንዲት ሴት ጎህ ከመቅደዱ በፊት፣ ፈጅር ሳይወጣ በፊት ከወር አበባ ከጠራችና ከነጋ በኋላ እንጂ ያልታጠበች ብትሆን ከጾመች ጾሟ ትክክለኛ ተደርጎ ይወሰዳል ማለት ነው። ከወር አበባ የጸዳችው ከፈጅር በፊት ከሆነ፣ ከዛ በኋላ ከታጠበች፣ ከፈጅር በኋላ ከታጠበች ጾሟ ትክክል ነው፣ ትቀጥላለች ማለት ነው። ሌላው አራተኛው ደግሞ የተከለከለችው ነገር የቁርአንን ሙስሐፍ ወይ ደግሞ መጽሐፍ በእጅ መንካት ነው። ይህም የተከለከለ ነው። ላ የመስሁ ኢላ ልሙጠሐሪን፣ ሱረቱ አልዋቂዓ ላይ የተጠራሩት እንጂ ሌላ አይነካውም ይላል አላህ ስብሓነሁ ወተዓላ። ነቢዩም ሰለላሁ ዐለይሂ ወሰለም ንጽህና ያለው ሰው እንጂ ሌላው የቁርአንን ሙስሐፍ ወይ ደግሞ መጽሐፍ አይንካ ብለዋል። ሌላው ደግሞ የተከለከለችው አምስተኛው ነገር ካዕባን መዞር ነው፣ ጠዋፍ ማድረግ ማለት ነው። ይህም ሐራም ነው፣ የተከለከለ ነው። ወር አበባ ላይ ወይ ደግሞ የወሊድ ደም ያላት ሴት ነቢዩ ሰለላሁ ዐለይሂ ወሰለም ለአይሻ ረዲየላሁ ዐንሃ በሐጅ ላይ ያሉ የወር አበባ በመጣባቸው ጊዜ እስክትጸሪ ድረስ በተከበረው ቤት ካዕባ መዞር በስተቀር ሐጅ አድርጊ፣ የሚፈጽመውን ሁሉ ፈጽሚ ብለዋል። ከኢብን አባስ በተላለፈው ሐዲስ መሰረት አሁንም በሐጅ ስነ ስርዓት ላይ ሰዎች በመጨረሻ እንዲያደርጉ የታዘዙት የመሰናበቻ ጠዋፍ ማድረግን ሲሆን የወር አበባ ባለባት ሴት ግን ትዕዛዙ ተቃለዋል አሉ። ከወር አበባ ጋር ተያይዞ ማለት ነው። ስድስተኛው የተከለከለችው ነገር አሁንም አቋርጦ ለመሄድ መስጂድ ውስጥ መቀመጥ፣ ለማለፍ ብቻ ማለት ነው እንጂ መቀመጥ የተከለከለ ነው መስጂድ ውስጥ። እናንተ ያመናችሁ ሆይ፣ እናንተ የሰከራችሁ ሆናችሁ የምትሉትን እስከምታውቁ የረከሳችሁም ብትሆኑ መስገድን መንገድ አላፊዎች ካልሆናችሁም በስተቀር እስከምትታጠቡ ድረስ ስግደትን አትቅረቡ፣ ወደ ሰላት አትቅረቡ፣ ሰላት የሚሰገድበት ቦታ አትቅረቡ ነው ነቢዩ ሰለላሁ ዐለይሂ ወሰለም። እኔ መስጂድን የወር አበባ ላለባትም ሆነ ገላን የመታጠብ ግዴታ ጀናባ ላለበት ሰው ውስጡ እንዲቆይ አልፈቅድም አሉ። ስለዚህ ጀናባ ያለበትም ሰው የወር አበባ ያለበትም ሰው ይህንን ከማድረግ መቆጠብ መቻል አለበት። ከዚህ ጋር ተያይዞ ያለ ጠቃሚ ነጥብ አሁንም ምንድን ነው? የወር አበባ ያለባት ሴት ጥንቃቄ ካደረገችና መስጂድ እንዳይበከል ካልሰጋች መስጂድ ውስጥ አቋርጣ ማለፍ ምንም ችግር የለው። ይህ መንገድን ኃላፊዎች ካልሆናችሁ በስተቀር የሚለው ሱረቱ ኒሳ ላይ አላህ ሱብሓነሁ ወተዓላ የጠቀሰው አለ፣ ያጠቃልላል ማለት ነው። በሁለቱ ዒዶች ውስጥ፣ በሁለቱ ዒዶች ኢደል ፍጥርና ኢደል አድሓ ማለት ነው፣ ወደ መስገጃ መሄድ እንዴት ይታያል? ኹጥባውን፣ መልካሙን ነገር፣ የሙስሊሞቹን ስብስብ መመልከት፣ ማየት፣ የሙስሊሞቹን ዱዓ መጋራት፣ ይህ በጣም የተወደደ ነገር ነው። ነቢዩም ሰለላሁ ዐለይሂ ወሰለም ያዘዙበት ነገር ነው። የወር አበባ ያለባት ሴት በኢድ መስገጃ ቦታ ላይ መቀመጥ፣ በሚሰገድበት ቦታ ላይ መቀመጥ የተከለከለ ነው። ነቢዩ ሰለላሁ ዐለይሂ ወሰለም የወር አበባ ያለባት ሴት ከመስገጃው ቦታ ገለል ይበሉ፣ ትንሽ ጠጋ ይበሉ ማለት ነው። ነገር ግን ሙስሊሞች አንድ ላይ መሰብሰቡ ስለሚያስፈልግ እዛ ቦታ ላይ መገኘት ይጠበቅባታል። መጨረሻው አንድ ሴት ሄድ ያለባት ወይ ደግሞ የወር አበባ ወይ ደግሞ የወሊድ ደም ያለባት ሴት የምትከለከለው ነገር ማለት ጠላቅ ነው። ጠላቅ ፍቺ በዛን ሰዓት አይሆንም።
ባል ወር አበባ ያለባት ሚስቱን መፍታት ሐራም ይሆንበታል። ባል ላይ ነው ይሄ እንግዲህ። አላህ ስብሓነሁ ወተዓላ እንዲህ ብሏል፣ አንተ ነቢዩ ሆይ፣ ያ አዩሃ ነቢይ፣ ሴቶችን መፍታት ባሰባችሁ ጊዜ ለዒዳቸው በንጽህና ወራታቸው መጀመሪያ ጊዜ ፍቷቸው የሚል አላህ ስብሓነሁ ወተዓላ ሱረቱ ጠላቅ ውስጥ አስቀምጧል። ይህ ማለት ተለይቶ የሚታወቅ የመቆያ ጊዜ የሚጀምሩበት ሁኔታ ላይ ሆነው ከፈታት ማለት ነው። በወር አበባ ላይ እያሉ ፍቺ መፈጸም ሐራምና ቢድዓ ከመሆኑም ጋር ፍቺው ተፈጻሚ ነው። ፍቺው ይሆናል፣ ነገር ግን ሐራም ነው፣ አይፈቀድለትም ለወንዱ። ስለዚህ እነዚህ ነገራቶችን መጠንቀቅ ያስፈልጋል። አላህ ስብሓነሁ ወተዓላ እነዚህን ጉዳዮች በደንብ ተረድቶ በአግባቡ እሱ በሚፈልገው መንገድ አላህን ስብሓነሁ ወተዓላ የሚያመልኩ፣ ጣዓውን የሚያከብሩ፣ ዒባዳውን የሚፈጽሙ አላህ ስብሓነሁ ወተዓላ ያድርገን። ኢንሻአላህ የጠሃራ ጉዳይን በተመለከተ በዚሁ እናጠናቅቃለን። በቀጣይ በሌላ ርዕስ እስከምንገናኝ ድረስ በሰላም ቆዩልን። هذا وإلى لقاء آخر، والله أعلم، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.
شرع الله فيسر ليراك حيث تؤجر، تقتفي درب نبي دينه فقه ميسر. شرع الله ويسر، وفقه تحيا لترقى، هكذا المختار بشر. كلما تسعى لخير كان خير الله أكثر.